ፍሬያቸውና
ነው ቆለጣቸው።
ፍሬ ነው እኮ አንተ ይደብራል።
ኧረ አይኮላሽም በሬ፣ ፍየልም አይኮላሽም እንዴ፣ በግም አይኮላሽም። እኔ አላውቅም።
ሙክት ይሄ ጉርጋ ምናምን የሚበላው የሚጣፍጠው።
እና ታዲያ መሸናቸው።
ይሄ ያው እንግዲህ ብልታቸውን ነው የሚኮላሽ።
የተቀጠቀጡት ብልታቸውን ነው ይመስለኛል።
ብልታቸው።
እንትናቸው ነው የሚኮላሸው እንትናቸው። ሽንት መሽናቸው።
ከእንትናቸው ያለ ባቸው ነው የሚባለው።
ሽንት መሽኛቸው።
አዎ፣ ሽንት መሽኛቸው። ብልታቸው።
የበሬ
አገጭ ለምቦጭ ሙሉ skeleton ይመስለኝ።
አይ አገጭ እንዳልል ምናምን ይባላል እዚህ አካባቢ መሰለኝ አገጭ። ለምቦጭ ደግሞ ሰው ሲያኮርፍ ነው ለምቦጭ።
አይደለም እኮ የስጋ ክፍል ነው እኮ ነው እያለ ያለው።
እኛው የስጋ ክፍል ምንድን ነው?
አይ እንደ ሻኛ እንደ ምናምን መሰለኝ።
አሃ okay። አይ ብልት ምናምን ከሚባለው ወፍ አላውቅም።
ግን ያለ አይመስለኝም። የለም። የቱ ጋር አለ ለምቦጭ አለ፣ ግን አገጭ ለምቦጭ የሚባል የስጋ ብልት የለም።
አገጭ ይሄ ነው።
የበሬውን እኮ ነው የተጠየቀው።
እዚህ ጋር ነው አገጭ ላይ፣ ለምቦጭ እዚህ ጋር ነው። አገጭ እዚህ ጋር ነው የሚገኘው። ለምቦጭ ደግሞ
አገጭ እዚህ ጋር እንደሆነ አውቃለሁ። ለምቦጩ ግን አላውቀውም።
ምናልባት እዚህ ጋር ይመስለኛል።
አገጮች ግን እዚህ ጋር ነው አውቃለሁ። ግን ለምቦጭ እዚህ ጋር አይደለ እንዴ?
አገጬ ነው ለምቦጬ ነው።
አገጭ እዚህ ጋር ነው። ለምቦጭ እዚህ ጋር ነው። አገጭ እዚህ ጋር ነው። ለምቦጭ
አገጭ ላይ ሌላ ምን ቦታ አለ? አገጭ ከተባለ
አገጭ ለምቦጭ ነው።
ከአንገት በላይ።
እሱንም አላውቀውም። በቃ አለፍኝ።
አካባቢ አገጭ አካባቢ አዎ። ለምቦጭ አገጭ ለምቦጭ እዚህ ጋር ነው።
ታዋልገን ነው። እኔ እንጃ የፈለግከውን በለው የተመቸ ምን። አይ ዶሮች እንደዛ ይባል ይደራ አላውቅም፣ ምን እንደሚባል አላውቅም ለዶሮ።
እሱ በቃ እንዳለው።
ትወልዳለች። አይ አትወልድም።
አዎ ዶሮ ትጥላለች እንጂ አትወልድም።
እንዋ አርጓት ነው። እንዋ ማለት ያው ግብረ ስጋ
ተዳቅለው ነው የምንላቸው።
ተሳረሩ ነው የሚባለው።
አዳቀሏት።
እንትን ነው።
ማጥቃት ይመስለኛል እንደዛ ነገር ነው።
አስደቀላት ነው የሚባለው።
ምንም አልኳት አይደለም።
አንድ ነገር ልንገርህ፣ የፈረንጅ ዶሮ የሀበሻ እንቁላል አትጥልም።
በቃ ሲገናኙ ነው።
Term ሊኖረው ይችላል ግን አላ ተዳቅላ።
የኢየሱስ ክርስቶስ ልደት አይደለ? በእኛ ከሆነ 2012ኛ ጊዜ ማለት ነው።
ትክክል ነው።
አሁን እንዴ በጣም ብዙ ነው። 2012ኛ።
ለ2012 አይደል?
እሱን እንግዲህ ለስንተኛ ጊዜ እንደሆነ አላውቅም፣ ይቅር።
ኧረ እኔ እንጃ አስቤው ማለት ነው።
2020
ጌታ ከተወለደ ጊዜ ጀምሮ ነው።
ለስንተኛ ጊዜ ነው?
ያው የኢየሱስ ክርስቶስ ልደት ጀምሮ የምንቆጥረው ለ2010።
ብዙ እኮ አላወኩም።
እኔ እንጃ አላውቅም። እኔም አላውቀውም። ለ1000 ምናምን፣ ለ1000 ምናምን። እሺ እኔ እንጃ። እሺ እኔ አላውቅም። 2012።
እሱ ፈጣሪ ነው የሚያውቀው፣ እኔ አይደለሁም።
የሴቷም የወንዷ?
አዎ፣ እኔ እዛ ውስጥ አልገባም። ፈጣሪ ነው የሚያውቀው። እኔ ቀርቦልኝ መብላት እንጂ። አሁን ለምሳሌ አራት እግር አለው በግ አይደል እንዴ? ጎድን፣ ሁለት ጎድን አለው እንጂ ይለያል እኮ። አሁን የዶሮ ብልት ስንት ነው ብትለኝ ላላውቀው እችላለሁ። ያለ ስራዬ ነው በአሁኑ ሰዓት ማለት ነው።
እሱን ውስጥ እኔ እንግዲህ ቁጥር እንትን አላልኩም፣ ያላወቅኩን ነገር አመጣህብኝ። ያው እዛ የሚያርዱ ሰዎች ናቸው እንጂ የሚቆርጡት፣ እኔ ራሴ አርዳለሁ፣ ግን ስንት እንደሆነ አላውቅም።
እኩል ነው ብልቷ። ያው የሰው ብቻ ነው የሚለያየው እንጂ የሴት በግና የወንድ በግ አንድ ነው ብልቱ።
ለምሳሌ አሁን ቆለጥ ያላቸው ይሸታል፣ ቆለጥ ያላቸው ይሸታል። ስለዚህ ቆለጥ የሌለው ደግሞ የተኮላሸ አይሸትም። ለዚህ ነው አማራጭ የሚወሰደው።
ያው የተኮላሸ በግ ማለት ያው ቅጥቅጥ ማለት ነው። የተኮላሸ ምሳሌ የሰውም እኮ አለ፣ የተገረዘና ያልተገረዘ የሚባል ነገር አለ። ሸለፈትና ሸለፈት ያልሆነ ነገር አለ። ምሳሌ በቃ የተኮላሸ ነገር ማለት ቅጥቅጥ የሆነ ነገር በበግ ማለት ነው። አዎ ስጋቸው ያው በጣም አሪፍ ነው። ያው ካልተኮላሸው የተኮላሸው ይመረጣል።
እኔ እዛ ውስጥ አልገባም። ግን አያሸቱትም።
በስራ ላይ
ስለ ሲያሸቱት ያውቁታል። ስለዚህ ዞር ይላሉ። እንደ ሰው ማለት እኮ ነው። እንስሳና ሰው እኮ ያው እኮ ነው፣ በአስተሳሰባችን እንለያያለን።
ፍሎም ያው ለዛች ወደ ያልተኮላሸ በግ ይሰጣታል እንጂ ወደ ያልተኮላሸ በግ አይመጣም፣ አይጠጋም። ያው ይወጣል የተኮላሸው፣ ግን ያው እንትን ስሜት የለውም። ዝም ብሎ ወጥቶ ያው እንትን ይላል እንጂ።
አንድ ጊዜ እዚህ ጋር እንደውም በጣም የሚገርም ነገር ነው። ፌንት ነው የተሰራሁት እና ምጣድ የሚያክል ምንጽር አድርጎ መጥቶ የውጭ ዜጋ ነው ምናምን ብሎ ገቢና እንደዚህ ገቢና ቁጭ አድርጎ ማለት ነው። አንድ በግ ይዞብኝ ሄደ። ፎርጂ ሰጥቶ ማለት ነው። በጣም የሚገርም ነገር። አዎ እኔ ደግሞ ያው ትንሿ ነገር ታጓጓለች እኮ። ከዛ ይሄ የውጭ ዜጋ ነው ታነጋግረዋለች። እንደገና ጎንበስ ብዬ ሳነጋግረው ኧረ ይሄ የውጭ ዜጋ ነው ታነጋግረዋለች። ከዛ አውጥቶ ሰጠኝና ሳየው ያው የሆነ ምስኪን ነገር ምናምን አለው። ያው ነጋዴ እኮ በጣም ትሳሰታለህ እኮ። ከዛ እንደገና ዞር አድርጌ ሳየው አትየው የውጭ ዜጋ ነው አይን አይወድም አለ። እንዴ አይን ማይወደው ምን ቢምቢ እንኳን አይን ውስጥ ይገባ የለም እንዴ ብዬው እዛ ከሄደ በኋላ የሆነ ሰው አሳያለሁ። አይ ይሄ የለውም።
ብዙ ነገር ያጋጥመኛል። የበግ ንግድ ላይ አሁን ስታቀርብለት አሁን ምሳሌ ቅጥቅጥ ነው ብለህ ስታሳየው እንዴ የሚደነግጥ ሰው አለ። ያው የበጉ መቀጥቀጥ ነው አለመቀጥቀጥ ነው። እንደገና ደግሞ እንደገና ስጋ ብለህ ስታቀርብለት ይሄ እኮ ምን ስጋ ነው ስጋት ነው ይልሃል። ብዙ ነገሮች ይገጥማል። እና የሸረፈ ደግሞ ያልሸረፈ ብለህ ደግሞ ስታቀርብለት በግ ጥርስ አለው እንዴ ይልሃል። ብዙ ነገር ይገጥመናል። ያው